እንደምን አላችሁ? አንጻሮች ነን። ዛሬ ልናነሳው ልንዳስሰው የፈለግነው ርዕሰ ጉዳይ ሰዎች ዋጋ ስለሚሰጧቸው ነገሮች አንስተን እናወራለን፣ እንወያያለን። ፕሮግራሙን በመምራት አብረን የምንቆየው እኔ ፍሬህይወት በትሩ ከባልደረባዬ ከቃል ኪዳን ወገኔ ጋር በጋራ በመሆን ነው። አብራችሁን ቆዩ።
እሺ እንግዲህ ተመልካቾቻችን ተመልሰናል። ዛሬም አንጻር ዛሬ ስለ ሰዎች ዋጋ ስለሚሰጧቸው ጉዳዮች ነው የምንነጋገረው እና እነዛ ነገሮች እስቲ አንዳንድ ነገር ሀሳብ እንለዋወጣለን፣ የእናንተም ጋር ያለውን ሀሳብ እንነካለን ብለን እናስባለን። ይሄን ካነሳሽ አይቀር እንደውም አንድ ምሳሌ አነጋገር ታውቂዋለሽ ይመስለኛል እና እናቱ የሞተችበትም እናቱ ገበያ የሄደችበትም እኩል ያለቅሳል የሚል ምሳሌ አነጋገር ብዙ ጊዜ እናስተውላለን እና የታወቀ ነው። እንዴት ነው የምትረጂው እሱን ምሳሌ አነጋገር?
ያው ኢትዮጵያውያን ብዙ ነገራቸውን፣ ስሜታቸውን፣ ቁጣቸውን፣ ፍቅራቸውን ከሚገልጹባቸው ነገሮች መካከል አንዱ ምሳሌ አነጋገር ነው። እንዲሁም ስሜትሽን ለመግለጽ አስፈላጊ በሆነ ሰዓት ስትጠቀሚ የሆነ ስክት ብለው የልብሽን የሚያደርሱ ምሳሌ አነጋገሮች አሉና ከእነሱ መካከል አንዱ ነው። እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ቢያለቅሱ ነገር ስላቅ ነው። በነገራችን ላይ እንደኔ እንደሚመስለኝ ስላቅ ነው እና ለእኔ ሚዛናዊ አይደለም ብዬ ነው የማስበው። እንዴት ነው እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ሊያለቅስ የሚችለው? ለእኔ ስላቅ ይመስለኛል።
ልክ ነሽ። እኔ ግን ምን አስባለሁ መሰለሽ፣ ያው ነገርን ነገር ያነሳዋል ነው እና ለምን እኩል አያለቅሱም የሚል ሀሳብ አለኝ። ምን አለበት እና የሞተችበትም ገበያ የሄደችበትም እኩል ቢያለቅሱ ለነዛ ለሁለቱም እውነት ስሜቱ ስሜት አይደለም ወይ? እናቱ የሄደችበትም እናቱ የሞተችበትም የጎደለበት መጉደል ለሁለቱም መጉደል አይደለም ወይ ብዬ አስባለሁ። እና እንደውም አንድ ጨዋታ ማስታውሰው የሆነ ጊዜ ላይ ስልጠና ነገር ላይ ነው እና ወረቀት ተሰጠን፣ እቺ stick paper ሯ። ከዛ በኋላ ምንድነው የተደረገው? በጣም ዋጋ የምትሰጧቸውን ሶስት ነገሮች ጻፉ ነው የተባለው። ከዛ በኋላ በቃ ደስ ብሎን የጻፍነው አስታውሳለሁ። ጻፍን፣ ሶስት ነገሮች ጻፍን። ከዛ ጎናችሁ ካለው ሰው ጋር ተቀያየሩ ተባልን። ከዛ እሺ ብለን ተቀያየርን እና ከዛ በኋላ ምንድን ነበር የታዘዝነው ነገር? ከሶስቱ ከተጻፈው ውስጥ በጣም አስፈላጊ ነው የምትሉትን አንዱን መርጣችሁ ብቻ ሁለቱን ሰርዙ፣ የማንና የሌላኛውን ሰው ማለት ነው፣ ሰርዙ ተባለን እና ከዛ ምንም አልመሰለኝም አስታውሳለሁ። ከጎን ያለው ልጅ የቀየረኝን ቀጥታ ነበር የሰረዝኩት። ከዛ በኋላ ሰርዤ ተለዋወጡ ተባልን። ተለዋወጥንና እሱም ሰርዤበት የነበረውን ነገር ሲያው በጣም ነበር የተሰማው እና እኔም በጣም የሰረዘብኝ ነገሮች ዋጋ የምሰጣቸው ብዬ የጻፍኳቸው ነገሮች ከነ ምንም የማልደራደርባቸው ነገሮች ነበሩና እነዛ ነገሮች ሰርዞ ሳገኘው በጣም ነበር የተናደድኩት። እንዴት ይሰርዛቸዋል? እንዴት እነዚህን ነገሮች ብዬ በጣም ብያለሁ። እና lesson ኑ ምን ነበረ? ለሁሉም ሰው ዋጋ የሚሰጠው ነገር በጣም ሊለያይ እንደሚችል እና ምክንያታችንም እንደዛው ሊለያይ እንደሚችል እና ቀላል እንዳልሆነ፣ ዋጋን የሰዎችን ዋጋ ማቃለል እንዳለው እንደ ተረቱ ለምሳሌ እንዴት ገበያ የእንደው እናቴ የሞተችበት እያለ ገበያ የሄደችበት እንዴት ያለቅሳል ብለን ልንል የማያስደፍረን አይነት lesson ነበር ያገኘሁት እና ሁሌ አስባለሁ ለምን እኩል አያለቅሱም ብዬ እላለሁ። እና እስቲ እዚህ ላንቺ ያለሽ ሀሳብ ምንድን ነው? ብዙ ጊዜ ሰዎች ዋጋ እንዲህ ይሄ ያስለቅሳል፣ ይሄ እንትን ይላል፣ ይሄ ያስቆጣል፣ ይሄ ብዙ ጊዜ ሰዎች relationship ኦችን ትተው ይሄዳሉ፣ ይቅርታ አናደርግም ይላሉ። በጣም ብዙ ነገሮች አሉ። እነዛ ሰዓት ላይ በጣም ለመፍረድ እኛ እንቸኩላለን። አንቺ እንዴት ታይዋለሽ ይሄን ነገርስ?
ልክ ነሽ። በዚህ መልኩ አላየሁትም ነበረ። ለአንዳችን ከባድ የሆነው ነገር ለአንዳችን ቀላል ነው እና አሁን ለምሳሌ ከስሜት መልኩ ብናየው ሁለት አይነት የስሜት ደረጃዎች አሉ። አንደኞቹ የስሜተ ስሱ የምንላቸው ሲሆኑ ሁለተኞቹ ደግሞ የስሜት ብልሃት የሚታይባቸው ሰዎች አሉ እና እነዚህ ስሜተ ስሱ የምንላቸው ሰዎች በቀላሉ ስሜታቸው የሚጎዳ፣ አንድ ሰው የተናገረው አስተያየት ወይም ደግሞ ንግግር ሊሆን ይችላል፣ ቀጥታ ለሱ እንደተነገረ አድርጎ የሚወስዱ አይነት የሰዎች አይነቶች ናቸው እና በጣም ደካማ ናቸው። እነዚህም ሰዎች የዚህ አይነት የባህሪ ደረጃ ላይ የሚደርሱት ከምን አንፃር ነው ብለን ስናይ ደግሞ አንደኛ በተፈጥሯቸው ስሜተ ስሱ ሆነው የሚፈጠሩ ሰዎች ይኖራሉ። አስተዳደግ አለ በቤተሰብሽ፣ እንዲሁም ደግሞ የጤና ችግርም ካለ፣ የአእምሮ ውስንነት ካለብሽ በቀላሉ እንደዚህ ስሜተ ስሱ አሁን አንድ ሰው በወሬ ተነስቶ ቢስቅ ቀጥታ የተሳቀው በእኔ ነው ብለው የሚያስቡ ሰዎች አሉ። እና ሁለተኞቹን ስንመለከት ደግሞ የስሜት ብልሃት ያለባቸው ሰዎች በጣም ጠንካራ ናቸው። ላመኑበት አላማቸው እስከ መጨረሻ እስከ ጥግ ድረስ ይሄዳሉ። ማንም ምንም ቢል care አይሰጣቸውም እነሱ፣ ምክንያቱም ጠንካሮች ናቸው። ማንም ምንም ቢል ደግሞ ከእነሱ ህይወት ጋር አያገናኙትም። እና እነዚህ ሰዎች ከምን አንጻር ነው የዚህን ያክል ጠንካራ ጎበዞች የሚሆኑት ብለን ስናይ አንደኛ እንዲሁ በተፈጥሯቸው ማንም ምንም የማይመስላቸው ሰዎች አሉ። ሁለተኛ ደግሞ ስናይ ይሄ የቤተሰብ አስተዳደግ በጣም ጠንካራ እንድንሆን ያደርገናል። በቤተሰብ አይዞ በርታ፣ ትችላለህ፣ ሁሉን ነገር አይ no የሚባል ሳይሆን ትችላለህ፣ አድርግ ከሚባል ቤተሰብ የመጣ ከሆነ የስሜት ብልሃት ሊኖረው ይችላል። እና እነዚህ ስሜተ ስሱ ሰዎች ለእነሱ በጣም መጠንቀቅ መቻል አለብን። አሁን አንቺ እንዳልሽው እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ቢያለቅሱት ነው የተባለው። እና እንዴ እናት ገበያ ሄዳብን አንተ እንደዚህ የምታለቅሰው ምን ማለት የለብንም። ምክንያቱም እነዚህ ሰዎች በስሜታቸው ስስ ናቸው፣ አይችሉም። እና እንደዚህ ቶሎ ብለን ጀጅ ባናደርግ በእነሱ ጫማ ቦታ ሆነን ብናያቸው የሚል ሀሳብ አለኝ።
አዎ ልክ ነሽ። ምናልባት ብዙ ጊዜ አትፍረድ፣ በቃ ልክ ጠይቅ የሚባል፣ don't judge just ask የሚባል በጣም የምወደው አባባል አለ። እና ምንም ነገር ውስጥ ሰዎች የሚያሳዩትን ባህሪ፣ ድርጊቶች ቀድመን ነው የምንፈርደው። እንዴት እንዲህ ይሆናል ብለን ዋጋ እንሰጣለን። ሚዛኑ የኛ ነው፣ ከነሱ ጫማ ተነስተን አይደለም ምንም ነገር የምንለውና እንዲሁ ነው ለፍርድ የምንጋበዘው። ስለዚህ ብንጠይቃቸውስ ብዬ አስባለሁ። መጠየቅ ይፈታል ብዙ ነገሮችን። እና ለምን በዚህ ልክ እየሆኑ እንዳሉ እንደው ትንሽ ምክንያታቸውን ለመረዳት ብንሞክር ምናልባት ቀላል ላይሆን ይችላል። ያን ነገር ግልጽ አድርገው ላይነግሩን ይችላሉ። ግን ደግሞ ቢያንስ ምን ሆነክ ነው፣ እሺ ለምንድን ነው የሚለውን ነገር ግን መጠየቅ መቻል በራሱ በጣም ነገሮችን ያቀላቸዋል። እና ይሄ እንደውም አንቺ ስለ ስሜት ብልሃት ያላቸው ሰዎች ስታነሺ ምን ትዝ ብሎኝ ነበር። እንግዲህ አስቢ አሁን optimistic እና pessimistic የሚባሉ ሰዎች አሉ። በተለይ ደግሞ አዎንታዊ አስተሳሰብ ያላቸው እና አሉታዊ አስተሳሰብ ያላቸው። ያ ማለት ምንድን ነው? በቀላሉ አዎንታዊ አስተሳሰብ የምንላቸው ለምሳሌ የነገሮችን ጥሩ ጎን የሚያዩ ናቸው። በጣም እንደው እንዴት ልበላችሁ፣ በጣም አሁን አናን እናነሳለን አይደል? አናን እናውቃታለን፣ አና ፍራንክን። በዛ ሁሉ ስቃይ ውስጥ ሆና ግን በጣም ተስፈኛ ነበረች እና ያን የመሰለ መጽሐፍ ለእኛ ልታደርስልን የቻለችው ውስጡ ያለው ስለዚህ የነበራት አዎንታዊ የሆነ እይታ ሀሳቤ ነበረ። ከዛ ነገር ውስጥ ለብዙዎች ሰዎች ተስፋ የሚሆን አይነት መጽሐፍ እንድታበረክትልን ያደረጋት። ያም ከምን ይነሳል? ቅድም ካልነው የስሜት ብልሃት ያላቸው ሰዎች ብዙ ጊዜ አዎንታዊ የመሆን እድል አላቸው። ምክንያቱም ጥሩ ቤተሰብ ላይ የሚያድጉ፣ ጥሩ የአእምሮ ጤና ያላቸው፣ በራሳቸው ያላቸው አእምሮዊ ጥንካሬ በራሱ ለራሳቸው ያላቸው ግምት በራሱ ትልቅ ነው። ስለዚህ የነገሮችን በጣም በሚያስጠላ ሁኔታ ውስጥ እንኳን፣ መጥፎ በሆነ ሁኔታ ውስጥ እንኳን የነገሮችን ጥሩ ጎኖች የሚያዩ ሰዎች ናቸው። ስለዚህ እነዚህ ሰዎች ማንኛውም ነገር ላይ በጥሩ መንገድ ሊያዩትና ሊረዱት ይችላሉ። ለነገር ግን በተቃራኒ pessimistic ወይም ደግሞ አሉታዊ አመለካከትን ያዳበሩ የምንላቸው ደግሞ በህይወታቸው በጣም ከባድ ነገሮችን ያሳለፉ፣ ተስፋ የቆረጡ ሊሆኑ ይችላሉ እና ቀላል አይሆንላቸውም። ነገሮች ጥሩ ቢሆኑ ራሱ የነገሮችን ጥሩ ጎን ለማየት እድል አይሰጡም። የነገሮችን በጣም በብዙ ጥሩ ነገሮች ውስጥ ደግሞ በተቃራኒ መጥፎ ነገሩን ለይተው የሚያወጡ፣ የሚያማርሩ ሊሆኑ ይችላሉ። ስለዚህ ለእነዚህ ሰዎች እንደተባለው ልንፈርድባቸው ወይም ደግሞ እንዴት እንደዚህ ያደርጋሉ፣ እንዴት ለዚህ ነገር ዋጋ ይሰጣሉ ብለን ልንል አንችልም። ምክንያቱም በጣም እኛ ተራ ብለን የምናስበው ነገር ለእነሱ በጣም ትልቅ ዋጋ ሊኖረው ይችላል። ስለዚህ እነዚህ ሰዎች ይሄም ነገር ሊኖር ይችላል ብለን እናነሳ። እንደውም እኛ ያነሳነው ያው የተወሰኑ point ኦችን ያነሳነው ከምን አንፃር የሚለው አጠር አድርገን፣ ግን ሰው ከተለያየ ባህል ነው የመጣው፣ ከተለያየ ቤተሰብ ነው የመጣ ነው፣ ከተለያየ እምነት ነው የመጣ ነው። በራሱ እንደው የአየር ፀባይ በራሱ የሰዎች ባህሪ ላይ ተጽዕኖ አለው። እንደው ሌላውን ነገር ብናነሳና ከዚህ ሁሉ ነገር ውስጥ መተን ሳለ ግን እንደ ቀልድ የሰዎች ዋጋ የሚሰጧቸውን ነገሮች ለማቃለል ባንሄድ እላለሁ እንደኔ። ስለሚከብደን ነው። በእርግጥ እኛ ራሳችንን ይሄ ምንድነው ልክ ነው ብሎ የማሰቡ ነገር አለ። የኛ ዋጋ ነው ወይም እኛ ልክ ነው ብለን ያሰብንበት ነገር ልክ ነው የሚለው ነገር አለ። ግን ከዛም ደግሞ ተሻግረን እነዚህ ነገሮች ከዚህ አንፃር ብናይና ብንመለከታቸው የበለጠ ቢሆን የተሻለ ነው። ምናልባት እንደውም የእግር ኳስ ብዙ ይነሳል፣ ይሄ አከራካሪ ነው እና እንደውም እያልሽ ነበረ። ለምሳሌ ብዙ ጊዜ ትዳር ላይ እናውቃለን፣ ወንዶች አሁን ብዙ ጊዜ የምናየው ነገር ነው። እግር ኳስ ላይ ያላቸው ቦታ በጣም ከባድ ነው። በዛ ጊዜ ግን ምንድነው ትዳር ውስጥ ብዙ ጊዜ ችግር ሲፈጥር እናያለን። እና እንዴት ታያለሽ ያንን ነገር ከአሁን ካነሳነው ከዋጋ አንፃር?
እንግዲህ ሰዎች እንደ የመልካችን ሁሉ ባህሪያችንም ይለያያል እና እኔ ዋጋ የምሰጠው ነገር ይለያል፣ አንቺ ዋጋ የምትሰጪው ነገር ይለያል። እና እኔ ዋጋ ለምሰጠው ነገር አንቺ ካላከበርሽልኝ አንቺ ዋጋ የምትሰጪውን ነገር እኔ ላከብርልሽ አልችልም። እና ትዳር ላይም አሁን እንዲሁ ስናየው ወንዶች ለኳስ ያላቸው ቦታ በጣም የተለየ ነው። እና ምንድነው የሚያከራክር ነገር ይነሳል። ወንዶች ኳስ ያያሉ ለእኔ ጊዜ አይሰጠኝም ይላሉ ሚስቶች። እና ለምን እነሱ ለኳስ ያላቸውን ዋጋ ካወቀች ሚስት ለምን ኳስ ሲጀመር ከእሷ ጋር ሊወዳደር አይችልም። አንድ ያላትን ቦታ ማወቅ አለባት። ከምንም በላይ የምትቀድመው እሷ ነች። በማይሆን ነገር ራሷን ማወዳደር የለባትም። ሲቀጥል እሱ ኳሱን እስከሚያይ እሷ ደስ የሚያሰኛትን ነገር ብታረግስ፣ መጽሐፍ ብታነብስ፣ movie ብታይስ፣ ያ መረዳዳት መቻል አለብን። አንቺ ዋጋ የምትሰጪውን ነገር ማክበር መቻል አለብኝ። እና ትዳር ውስጥ ይሄ በጣም ብዙዎች ትዳራቸውንም እስከ ማፍረስ ድረስ የሚሄድ issue ነው። እና በጣም ቀላል የሆኑ ነገሮች ባናገዝፋቸው፣ okay እሱ ኳስ ያያላ የእሱን ኳስ አይቶ ብችል አብረው ብታይ ደስ ይለዋል። ግን የእሷ ፍላጎቷ ካልሆነ hobby የሆኗትን ነገሮች መጽሐፍ ብታነብ፣ ፊልም ብታይ፣ እንደዚህ የመሳሰሉ ነገሮችን ብታደርግና በማያከራክሩ ነገሮች ባንከራከር የሰውን ፍላጎት ብናከብር እላለሁ እኔ።
በትክክል ልክ ነሽ። ምናልባት እዚህ ላይ ምን አስታወስሽ መሰለሽ፣ ብዙ ጊዜ ይሄ ጾታዊ ግንኙነቶችን ማንሳት እንችላለን። አሁን ምን ይሆናል ይገርመኛል። ለምሳሌ መጀመሪያ ላይ አንድ ሰው በሆነ መልኩ ትወጃለሽ የሆነ ነገሩን፣ የሆነ ልምዱን ሊሆን ይችላል፣ quality ውን፣ እና ያን ወደሽ relationship ውስጥ ሲገባ ግን ከኋላ ምን ይዘን እንመጣለን? ጉድና ጅራት ከኋላ አይደል የሚባለው?
ልክ ነው።
ያን ነገር እንዲተው ነው የምንጫነው፣ ወይም ልክ ያኛውም አካል እንደዛው አንድ ካልሆንን የሚባል ነገር ይመጣል። እና እንዴት ሁለት ነገር አንድ ሊሆን ይችላል? በእርግጥ አለ፣ አሁን ትዳርን ስናነሳ በነፍስ አንድ ይኮናል፣ ግን በስጋ ተለያይተናል። ግን በሆነ መልኩ ደግሞ የማይቀላቀል ነገር አለ። ሰው ነን፣ ስንፈጠር የምንቀላቀልበት ልክ አለ፣ አንድ የምንሆንበት ልክ አለ። እና relationship ውስጥ ሲገባ በጣም የማስተውለው ነገር እንዲጠፋ ይፈለጋል። በተለይ አንዱ በጣም ተጽዕኖ አሳዳሪ ከሆነ፣ ወይ ወንዱ ወይ ሴቷ፣ ከሆነ ጊዜ በኋላ አይተሽ ከሆነ አንደኛው አካል በፊት የነበረውን ባህሪ፣ የነበረውን ማንነት፣ quality፣ person እያጣው ነው የሚሄደው። ያ ከየት ነው የሚመጣው ስንል ያኛው አካል ከሚያሳድርበት ተጽዕኖ ነው። ያ ተጽዕኖ ደግሞ ከየት ይመጣል ብለን ብናነሳ የዛን ሰው ዋጋ አለማክበር ነው። ሰውን የምታከብሪው ለምሳሌ እኔ ላልደሰት እችላለሁ። የኔ ደስ የሚያሰኘኝ ነገር እና የእሱ ደስ የሚያሰኘው ነገር ሊለያይ ይችላል።
እውነት።
ግን ደግሞ ያን ሰው መወድና ማከብር ከሆነ እኔ ማድረግ አይጠበቅብኝም፣ ግን ማክበር አለብኝ። የኳሱን አንስተነዋል። ስለዚህ አከብርለታለሁ። ልወቅሰው ወይም ደግሞ ላናንቀው ላጣጥለው አይገባኝም። የራሱን ይዞ እንዲቀጥል ግን አንድ በሚያደርጉን ነገሮች ላይ አብሮ በመቀጠል አምናለሁ እኔ እንደኔ ማለት ነው። ግን ብዙ ጊዜ የሚታየው እንደዛ አይደለም። በተለይ ይሄ የተለመደ ነው። በቃ እንደዚህ በዚህ ብትለብስ በዚህ ብትለብሽ ይባላል። አንተ ደግሞ ሁሌ እንደዚህ ነው፣ አንቺ እንደዛ ነው የሚባል ነገሮች ይመጣሉ። እና ከሆነ ሰዓት በኋላ ይሄ ነገር ምን እየመጣ ይመጣል? Gap እየፈጠረ ይሄዳል። ከዛ አንችልም፣ እንደ ሰው ብዙ ጊዜ ራሳችንን ማጣት ይከብደናል። እና ወይ የሆነ ሰዓት ላይ ነው የምንነቃው። ያኔ ስንባንን relationship ኣቸው ወይም ደግሞ ጾታዊ ግንኙነቱ ራሱ እንዳይቀጥል ነው፣ በቃ ምንም ወደኋላ የማንልበት ውሳኔ ሊያስወስንን ይችላል። ይሄ ሁሉ ነገር የሚመጣው ግን ያለንን ዋጋ መጀመሪያ ብናውቀው ስለማናውቀው ነው። ለምሳሌ እንደ አንድ ሰው እኔ ለምን ነገር ነው በጣም ዋጋ የምሰጠው የምለውን ነገር ለይቼ ሳቅ ነው። ከሰዎች ጋር ግንኙነት በማድረግ ሰዓት ይሄ ዋጋዬ ተነካ፣ መስመሬ፣ ቀይ መስመራችን ማለት ነው በሌላ አማርኛ መስመሬ ተነካ፣ አይ በቃ እዚህ ጋር ማለት የምችለው ያን ነገር ማወቅ ያስፈልጋል። ከዛ ከታወቀ በኋላ ደግሞ ማሳወቅ፣ ብዙዎቻችን ማሳወቅ ላይ ሰነፎች ነን። ሲነካ ነው እሪ ለምን ተነካብኝ አይነት ነገር ያለው። ከዛ ማሳወቅ፣ ከዛ በኋላ ግን ይሄ ከታወቀ በዛ ነገር ውስጥ ያ ሰው ያከብረዋል አያከብረው የሚለውን አይተን የማያከብረው ከሆነ እውነት ያለው ቦታ ጥያቄ ውስጥ ይገባልና እንደው በ relation ብዙ ጊዜ ስለሚታይ ነው ያነሳሁት። እስቲ የምትይኝ ነገር ካለ።
ብዙም ብለሽዋል። ትዳር ውስጥ እንትን መቻቻል ከሌለ፣ የአንዱን ፍላጎት አንዱ ካላከበረ አንድ እንሁን ማለት በጣም ይከብዳል። ሰዎች ነን።
ሁላችንም የየራሳችን ፍላጎት አለን። ያው አንድ በምትሆኚው ነገር አንድ ትሆኛለሽ፣ ግን ደግሞ አንድ መሆን የማትችይባቸው ነገሮች አሉ እና እነሱን አጣጥሞ ትዳር ውስጥ መቆየት በጣም ለእኔ ትልቅ ብልሃት ጀግንነትም ነው። እንደውም ወደ እዚህ ከመግባታችን በፊት እያወራሽኝ ነበር አንድ ጊዜ የሬዲዮ ፕሮግራም ላይ ምን እንደሰማሽ እስኪ ለተመልካቾቻችን ብታጫውቺ።
አዎ ምናልባት ቆይቷል። በእርግጥ ግን አስታውሳለሁ፣ ብዙዎች ተመልካቾች ያውቁታል። እርስዎ ቢሆኑ ምን ያደርጋሉ ነው እና ምን ነበረ የሬዲዮ ፕሮግራሙ የነበረው? ጉዳዮች ይመጣሉ፣ ሀሳቦች ይመጣሉ። ከዛ እነዛ ላይ አንቺ ብትሆኚ ምን እንደምታደርጊ ነው የምትናገሪው። እና አንድ ሴት ነች ባለ ታሪኳ አቀረበች። የትዳር ታሪክ ነው እና ባለቤቴ እንዲህ አድርጎኛል፣ እንደዛ አድርጎኛል፣ ስለዚህ ምን እናንተ ብትሆኑ በእኔ ላይ ምን ታደርጋላችሁ ነው። ብዙ ሰዎች ይደውላሉ፣ እንዲህ ብታረጊ ይላሉ፣ እንዲህ እና አንድ ሰው ግን ደውሎ በቃ በጣም በእንትን ነው ትዝ ይለኛል፣ ፍቺው በቃ እንደዚህ በፍጹም እዛ ቤት እንዳታድሪ አንድም ቀን በፍጹም በቃ መውጣት ነው ያለብሽ፣ ይሄንማ እንዴት ተቋቁመሽ ትኖሪያለሽ? በጣም ተቆጥተው ተናገሩና ለእሷም ከማሰብም ሊሆን ይችላል በሰዓቱ። ከዛ በኋላ ግን ጋዜጠኛው አስቆሟቸው ነው፣ ቆይ እርስዎ ቢሆኑ ምን ያደርጋሉ ነው፣ እርስዎ ቢሆኑ የእርስዎ ቤት ውስጥ ቢሆን ይሄ ነገር ላይ ምን ያደርጋሉ ሲላቸው ጸጥ ነው ያሉት። ብዙ ጊዜ ምን ያህል በእኛ ስናስበው ብዙ ይባላል፣ አንተ ላይ እንዲሆን የማትፈልገው ሌላ ላይ አታርግ ምናምን እና ልክ ቦታው ላይ ስንቆም ነው ግን በጣም ዋጋው ትርጉሙ የሚገባን ማለት ነው። ጸጥ ነው ያሉት እና ጋዜጠኛው ከዛ በኋላ እንትን አላላቸውም እና ሁሌ አስባለሁኝ፣ ሁሌም የሆነ ነገር ስንናገር በተለይ ሰዎች ላይ ለመፍረድ ስንነሳ ከዛ ደግሞ ይሄ ምን አሁን ምኑ ያስለቅሳል፣ አሁን ይሄ ምኑ ያስቃል፣ እንደው እየተጨማለቀ ነው፣ እየተጨማለቀች ነው፣ አሁን ይሄ ምን ሆኖ ነው ምናምን እንዴት ማለት የሚመጣው ከየት ነው? ራስን በዛ ቦታ አድርጎ ካለማየት፣ ካለመጠየቅ፣ ነገሩን ካለመረዳት፣ ካለማወቅ ነው። እና እንደው ሁሌም ልክ የሆነ ነገር እንዴት እንዲህ ይደረጋል ብለን ከማለታችን በፊት ቆም ብለን ለምን እንደዚህ ተደረገ የሚለውን ነገር መመለስ በጣም ወሳኝ ነገር ነው ብዬ አስባለሁ። እና እንደ ሰውም ስራውን ለእኛ ነው የሚያቀልልን ብዬ አስባለሁ።
ልክ ነሽ። በሰው ጫማ ላይ ሆነን መፍረድን እንትን አላልነውም፣ አልተለማመድነውም። ማለት እዛ ቦታው ላይ ስትሆኝና ዳር ላይ ሆነሽ ስትፈርጂ በጣም በጣም ሰፊ ልዩነት አለው። ብንችል ባንፈርድ እንደኔ ማለት ነው። ግን ሚዛናዊ አንሆንማ፣ ሚዛናዊ ስለማንሆን ብንችል ባንፈርድ። አሁን ለምሳሌ የማይመቱት ልጅ ሲቆጡት ያለቅሳል የሚባል አባባል አለ እና የምር ነው። የማይመታ ልጅ ቤቱ የማይመታ ልጅ ሲቆጡት ያለቅሳል። ለውጭ ላይ ላለው ተመልካች ግን ኤጭ ይሄ ልጅ ተጨማለቀ ይባላል። የሚመታ ልጅ ግን ያ ልጅ ተቆጥቶ ሲያለቅስ ምን ብሎ ነው የሚፈርደው? ስለዚህ ህፃኑ ልጅ ልክ ነው፣ በእሱ ቤት ትክክል ነው፣ ስለማይመታ ተቆጥቶት ያለቅሳል። ስለዚህ ቅድም የተባለው አባባል እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ቢያለቅሱ fair ነው።
እና ያልቅሱ ብለናል አይደለ? ስለዚህ ሁሌም ይሄ ነገር በአእምሯችን ብንይዘው ግን ደግሞ ለምንድን ነው እንዴት ነው ብለን ልምድ ለመለወጥ ብንነሳ፣ ለምሳሌ አንዳንድ ሰዎች ጥሩ የአእምሮ ጽናት ይኖራቸዋል።
ቢያልቅሱ።
ጽናታቸው ቆንጆ ነው፣ በጣም ይችላሉ፣ ቻይ ናቸው፣ ከልምድ ከህይወት ልምድ የመጣ። አንዳንድ ሰው ደግሞ በትንሽ ነገር በጣም ነገሮች ላይ እንትን ሊል ይችላል እና የዛን ሰዓት እንዴት ከማለት አንዳንድ ሰው ደግሞ የሆነ መጽሐፍ ላይ ነው ያነበብኩት አስታውሳለሁ እና እንዴት ሰው ሚስቱ ነች እንትኑ ገጸ ባህሪ ይገረማል። እንዴት ነው እንዲህ ይህን እያየች ማታለቅሰው ምን አይነት ድንጋይ ነች ብሎ በጣም በቃ ይናደዳል። እና በፊት የነበረችው ፍቅረኛው እንዴት ነበረ? ትንሽ ነገር በጣም ቶሎ ስሜቷ የሚነካ እና የሆነ ሰዓት ላይ ነው መኪና ውስጥ ቁጭ ብለው አንድ ልጅ ተርባ መታ ምግብ ግዢልኝ ስትላት እንባዋ ሲፈስ ያያል ማለት ነው። እና በኋላ story ታሪኩን ሲጠይቃት እኔ ሁሌም ጠንካራ በጣም ይሄ ፍጹም ለመሆን ነው በዛ ልክ ነው ያደግኩት። ስለዚህ በትንሽ በትልቁ ማለቅስ አይነት ሴት አይደለሁም። ስለዚህ ትዳራቸው በጣም እንትን ነበረው፣ ሰውየው በጣም interest ኡን አጥቶ ነበረ እና በኋላ ሲጠይቃት ነው የተረዳው። ስለዚህ እንዴት ወዲያ ወዲህ ከማለታችን በፊት እንጠይቅ፣ ያልቅስ፣ ማልቀስ ካለበትም ያ ሰው ያልቅስ፣ እንደው መነጫነጭ መቆጣትም ካለበት ለዛ ነገር በጣም ጊዜ ሰጥቶት መብከንከን እኮ ይብከንከን፣ ግን ቁጭ ብለን ቆይ ለምን እንባባል፣ እንወቀው፣ እንረዳው ነው የዛን ሰውና ዛሬ እንግዲህ በአንጻር ይሄን ነገር አንስተን ተነጋገርን አይደለ? እናንተም በደንብ ሀሳብ በዚህ ላይ እንደሚኖራችሁ እናምናለን እና የአጋጣሚዎቻችሁን ታሪኮች፣ ጉዳዮች ካሏችሁ እንደገና ደግሞ እዚህ ላይ ኧረ እንደዚህም ደግሞ እኮ ይታሰባል፣ በዚህም ልክ ብታዩት ከዚህም አንጻር እንደው አንጻር ነው እና ፕሮግራማችን ምህዳሩ ሰፊ ስለሆነ ከዚህም አንጻር የምትሉት ነገር ካለ comment section ላይ ያስቀምጡልን።
እውነት ነው።
ለእኛም እንደ ግብአት ይሆነናል፣ ያላችሁንም ስሜት እኛ ማወቅ ስለሚያስችለን ማለት ነው። እንግዲህ ዛሬ በሰዎች ዋጋ የሚሰጧቸው ጉዳዮች ብለን እንዲሁ የተነጋገርንበት ነገር በዚህ ያበቃል። እንግዲህ ሳምንት በሌላ ደግሞ ጥሩ ርዕስ እንገናኛለን ማለት ነው።
እውነት ነው። እንግዲህ ፕሮግራሙን በመምራት አብረናቸው የቆየ ነው እኔ ፍሬት በትሩ ከቃል ኪዳን ወገኔ ጋር በጋራ በመሆን ነው። እስከ ሳምንት መልካም ሳምንት እያልን ፕሮግራማችንን በዚሁ እንቋጫለን።
Share፣ like፣ subscribe ማድረግ፣ comment መስጠት እንዳትረሱ። መልካም
መልካም ሳምንት።